ጤና ይስጥልኝ። 7 ሰዓት ሆኗል። ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። በቅድሚያም አበይት ነጥቦችን እነሆ። የስደተኞችን ዘላቂ ችግር ለመፍታት የዓለም መሪዎች ድጋፍ እንዲያደርጉ የመንግስታቱ ድርጅት ዋና ጸሐፊ ባንኪሙን ጥሪ አቀረቡ። ምሁራን የሀገሪቱን ችግሮች ነቅሶ በማሳየትና ምክንያታዊ አስተሳሰብ የሚያራምዱ ዜጎችን በመቅረጽ ረገድ በትኩረት እንዲሰሩ የአዲስ አበባ ዩኒቨርሲቲ ቦርድ ሰብሳቢ ተናገሩ። አብራችሁን ቆዩ። ኢትዮጵያ፣ ሱዳንና ግብጽ በዓለም አቀፍ የባለሙያዎች ፓናል በተሰጠው ምክረ ሀሳብ በታላቁ ህዳሴ ግድብ ላይ ለሚደረጉ ተጨማሪ ጥናቶች አማካሪዎችን በጋራ መረጡ። በካርቱም በተካሄደ ስብሰባ በሶስቱ ሀገራት የጋራ ስምምነት የተመረጡት ዓለም አቀፍ አማካሪ ድርጅቶች BRLI እና አርቴሊያ ናቸው። የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ ተወልደ ሙሉጌታ ለኢቢሲ በስልክ እንደገለጹት የዓለም አቀፍ ባለሙያዎች ፓናል በተሰጠው ምክረ ሀሳብ መሰረት በጋራ የተመረጡ ተቋማት ተጨማሪ ሁለት ጥናቶችን በታላቁ የህዳሴ ግድብ ላይ ያደርጋሉ። የስደተኞችን ዘላቂ ችግር ለመፍታት የዓለም መሪዎች ድጋፍ እንዲያደርጉ የመንግስታቱ ድርጅት ዋና ጸሐፊ ባንኪሙን ጥሪ አቀረቡ። በ71ኛው የድርጅቱ ጠቅላላ ጉባኤ ዋነኛ አጀንዳ በሆነው የስደት ጉዳይ ውይይት ተጀምሯል። ጠቅላይ ሚኒስትር ኃይለማርያም ደሳለኝም በጉባኤው ላይ እየተሳተፉ ነው። ነቢዩ ወንደሰን ከኒውዮርክ ተጨማሪ ዘገባ ልከዋል።
በእያንዳንዷ ደቂቃ ውስጥ 60 ያህል ሰዎች ተገደው አካባቢያቸውን ይለቃሉ። ጦርነትና ግጭት ደግሞ የችግሮቹ ዋነኛ ምክንያት ናቸው።
የመንግስታቱ ድርጅት የስደተኞች ኮሚሽን ሪፖርት እንደሚያመለክተው በተለያየ ምክንያት ቀያቸውን ለቀው የተፈናቀሉ ዜጎች ቁጥር የሁለተኛው የዓለም ጦርነት ካፈናቀላቸው በላይ ሆኗል። ዓለም ለሚገጥሟት የተለያዩ ፈተናዎች ዓለም አቀፍ ምላሽ ለመስጠት በየዓመቱ በዚህ በዋና መቀመጫው ኒውዮርክ መደበኛ ስብሰባውን የሚያደርገው የመንግስታቱ ድርጅት ጠቅላላ ጉባኤም ለስደተኞች ጉዳይ አብይ ትኩረቱን አድርጓል።
የመንግስታቱ ድርጅት ዋና ጸሐፊ ባንኪሙን በጉባኤው መክፈቻ ላይ የስደተኞችን ችግር በዘላቂነት ለመፍታት የመንግስታቱ ድርጅት ለጀመረው ጥረት የዓለም መሪዎች ድጋፍ እንዲያደርጉ ጠይቀዋል።
We must change the way we talk about refugees and migrants.
በስደተኞች ዙሪያ የምንነጋገርበትን መንገድ የግድ መለወጥ ያስፈልጋል። ስለ እነሱ በሚገባ አሁንም መነጋገር አለብን። ለዚህም ነው የመንግስታቱ ድርጅት ክብር፣ ደህንነትና አንድነት ለስደተኞች ዘመቻን ይፋ ያደረገው። የዓለም መሪዎችም ለዘመቻው በቂ ምላሽ እንድትሰጡ ጠይቃለሁ። ዋነኛ የችግሩን ምንጭ ከማድረቅ ጀምሮ የተሻለ ሕይወትን መኖር በሚችሉበት መንገድ ላይም መስራት አለብን።
ስደተኞችን በመወከል በጉባኤው ላይ ንግግር ያደረገው ሶሪያዊ ወጣት ስደተኛም የዓለም መሪዎች ለጉዳዩ የሚሰጡት ምላሽ ሊፈጥን ይገባል ባይ ነው።
ለሁሉም ወጣት ስደተኞች የከፍተኛ ትምህርት የሚያገኙበት ሁኔታ መመቻቸት አለበት። ምክንያቱም ተመልሰን የፈረሰውን ሀገራችንን በእውቀት መገንባት ስላለብን ነው። አሁን ስደተኞች ይህን ሁኔታ ለመለወጥ በራሳቸው ጥረት ማድረግ ጀምረዋል። እናንተ የዓለም መሪዎችም ተመሳሳይ ስራ እንድትሰሩ እንፈልጋለን።
የስደተኛ መጠለያ እጥረትን ለመቅረፍ እንዲሁም ቋሚ የትምህርትና የጤና መሰረተ ልማት ይበልጥን መገንባት ስለሚቻልበት ሁኔታም መሪዎቹ ይመክራሉ ተብሎ ይጠበቃል። የስደተኛ አያያዝና ተግዳሮቹን በተመለከተም የሀገራት ተሞክሮ ይቀርባል።
በቀን ከኤርትራ ብቻ ከ150 በላይ ስደተኞችን የምትቀበለውና ከ700 ሺህ በላይ ስደተኞችን በማስተናገድ ከአፍሪካ ቀዳሚ የሆነችው ኢትዮጵያም በዚህ በ71ኛው የመንግስታቱ ድርጅት ጠቅላላ ጉባኤ ላይ በስደተኞች አያያዝ ዙሪያ ያላትን ተሞክሮ ታቀርባለች ተብሎ ይጠበቃል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተጠናከረው ሪፖርት ነቢዩ ወንደሰን ነኝ፣ ኒውዮርክ።
ምሁራን የሀገሪቱን ችግሮች ነቅሶ በማሳየትና ምክንያታዊ አስተሳሰብ የሚያራምዱ ዜጎችን በመቅረጽ ረገድ በትኩረት እንዲሰሩ የአዲስ አበባ ዩኒቨርሲቲ የቦርድ ሰብሳቢ የሆኑት የፌዴራልና አርብቶ አደር ልማት ጉዳዮች ሚኒስትሩ አቶ ካሳ ተክለብርሃን ገለጹ። የአዲስ አበባ ዩኒቨርሲቲ ማህበረሰብ አባላት በሀገሪቱ የ25 ዓመታት የልማትና የዴሞክራሲ ስርዓት ግንባታና ተያያዥ ጉዳዮች ዙሪያ ውይይት ማካሄድ ጀምረዋል። ደምስ መክሪያው ተጨማሪ አለው።
የአዲስ አበባ ዩኒቨርሲቲ ማህበረሰብ አባላት በሀገሪቱ የሩብ ምዕተ ዓመት የልማትና የዴሞክራሲ ስርዓት ግንባታ፣ የፌዴራል ስርዓትና ተያያዥ ጉዳዮች ላይ ነው ውይይት ማካሄድ የጀመሩት። ለመድረኩ የውይይት መነሻ ጽሑፍ ያቀረቡት የዩኒቨርሲቲው የአካዳሚክ ጉዳዮች ዳይሬክተር ዶክተር ተመስገን ቡርቃ ያለፉት 25 ዓመታት ሀገሪቱ የልማታዊ ዲሞክራሲ ስርዓት ለመገንባት ጥረት ያደረገችበትና በሂደቱም ለውጦች ያስመዘገበችበት መሆኑን ጠቅሰዋል። ይሁን እንጂ በእነዚህ ዓመታት የመልካም አስተዳደርና የኪራይ ሰብሳቢነት ችግሮች የወለዷቸውና የሀገሪቱ እድገት ውስብስብ ሁኔታዎች ስርዓቱን በተለያየ መንገድ ሲፈትኑበት የነበረበት ወቅት እንደነበርም ዶክተር ተመስገን ገልጸዋል። በውይይቱ የተሳተፉ መምህራንም በወቅታዊ ጉዳዮች፣ በፍትሐዊ የሀብትና የስልጣን ክፍፍል፣ በምሩቃን የስራ አጥነት ችግር እንዲሁም ከመናገር ነጻነት ጋር በተያያዘና ተያያዥ ጉዳዮች ላይ ጥያቄዎችንና አስተያየቶችን አንስተዋል።
ጠቅላይ ሚኒስትሩም ጀምሮ በሰላም ተቃውሞ መግለጽ ይቻላል ብለዋል። አዎ፣ መንግስት በሚፈልገው መልኩ ወይም መንግስትን ለመደገፍ ከሆነ የከተማው አውቶቡስ ሳይቀር ተመድቦ መሰለፍ ይቻላል። ፌዴራል ፖሊስም ያጅባል። ችግሩ ህዝብ የራሱን ጥያቄ ይዞ ሲነሳ ነው።
ሰልፎች ለመቃወምም ጭምር ለመደገፍም ጭምር ሊካሄዱ ይችላሉ፣ ይገባል። ግን ሕግና ስርዓትን ተከትለው ደግሞ መሄድ አለባቸው። ኃላፊነት የሚወስድ አካል መኖር አለበት። ንብረት እንዳይወድም፣ ጥፋት እንዳይጠፋ የሚያደርግ ኃላፊነትን የሚወስድ መኖር አለበት። ፓርቲውን አንፈልገውም ማለት ይቻላል። አልፈልገውም ለማለት መንገድ ማፍረስ አያስፈልግ፣ ድልድይ ማፍረስ አያስፈልግ፣ ትምህርት ቤት ማፍረስ አያስፈልግ። ጥሩ ፓርቲ መስርቶ ወይ ያለውን ፓርቲ አጠናክሮ በምርጫ ጊዜ ህዝቡን ቀስቅሶ መንግስት መቀየር ነው።
ስራ ያጣ አጣ፣ ስራ ያጣው ደግሞ ደሞዜ ወር አያደርሰኝም ነው የሚለው። ስለዚህ primary basic needs ላይ የተመሰረተ minimum wage policy ሀገሪቷ ያስፈልጋታል።
በሲቪል ሰርቪስ ውስጥ ለማስቀመጥ የሚሞከር ነገር አለ። በአጠቃላይ በኢኮኖሚ ውስጥ ግን መታየት አለበት። ይሄም ባለሙያ በደንብ እንዲገባበት ቢደረግ እኔ ነጥቡን እንደ በ important issue ብንይዘውና ብናየው ጥሩ ነው የሚል ሀሳብ አለኝ።
እያስመረቅን እየመረቅን የምናወጣቸው ሰዎች ልንቀጥራቸውም አልቻልንም። የራሳቸው ስራ ፈጥረው አምራች ዜጋ እንዲሆኑም በማድረግ ረገድ አመቺ ሁኔታ የተፈጠረ አይመስለኝም።
አሁን በስራ እድል ፈጠራና ስራን በሚፈጥሩ ሰዎች መካከል ያለንን ሁኔታ ቆም ብሎ በትክክል መመርመር ያስፈልጋል። ለዚህ የሚሆን ዘላቂ solution በደንብ ማየት ያስፈልጋል። በአንድ በኩል በእኛ እምነት በእኛ ግምገማ ምንድን ነው የምንለው ሁለት ነገሮች ናቸው። አንድ ራሱ የኢኮኖሚ እድገቱ የፈጠራቸው አዳዲስ ፍላጎቶች አሉ። ሁለተኛው ሰርተን ማጠናቀቅ የነበረብን ያልሰራናቸው homework ኦች ውጤቶችም ናቸው።
የፌዴራልና አርብቶ አደር ልማት ጉዳዮች ሚኒስትሩ አቶ ካሳ ተክለ ብርሃን ምሁራኑ ችግሮችን ነቅሶ በማሳየትና ምክንያታዊ አስተሳሰብን በማራመድ እንዲሁም ምክንያታዊ አስተሳሰብን የሚያራምዱ ዜጎችን ለመቅረጽ በትኩረት እንዲሰሩ ጠይቀዋል።
Social transformation ለማምጣት ከፖለቲካና ከ formal ነገሮች በላይ በጣም deep rooted የሆኑት የባህል ችግሮች ከባድ ናቸው። እኔ ቀላል አይመስሉኝም። አሁን በጣም ብዙዎቻችን ባለስልጣን ተብለን ፕሮፌሰር ተብለን ትንሽ ስንተነኮስ በጣም የምንቃጠልባቸው accommodative ያልሆንባቸው ብዙ ነገሮች አሉ። So ይሄንን transformation ለማምጣት ትዕግስት ይፈልጋል። አቋራጭ መንገድ የለውም። ማሳመን ያስፈልጋል። Art ይፈልጋል። ስለዚህ ለዚህ የሚሆነውን ብቃት እንፍጠር፣ ለዚህ የሚሆነውን platform እናስፋ።
በመድረኩ በቅርቡ በተለያዩ ሀገሪቱ አካባቢዎች በተፈጠረው ግጭት ሕይወታቸውን ላጡ ዜጎችም የህሊና ጸሎት ተደርጎላቸዋል።
ይህ በእንዲህ እንዳለ የአዲስ አበባ ዩኒቨርሲቲ ምሁራን ከወቅታዊ ጉዳዮች ባሻገር በትምህርት ጥራት ላይም ተወያይተዋል። በውይይቱ ለተነሱ ጥያቄዎች የሰጡ ምላሾችን ደምስ መኩሪያው እንደሚከተለው አዘጋጅቷቸዋል።
Official ቋንቋ የዩኒቨርሲቲው እንግሊዝኛ ነው ይባላል። አስተማሪው መናገር አይችልም። ብዙዎቹ ተማሪው መናገር አይችልም። ይህን ዩኒቨርሲቲ በደንብ ሊያስብበት ይገባል።
የ English Language Improvement Center አጠናክሮ ለተማሪዎችም እና ለፈላጊ መምህራንም በቋንቋ ላይ ቀጣይነት ባለው መንገድ መሰራት እንዳለበት ለዚህ ስርዓት እና አሰራር ተዘርግቶ በዚህ ላይ የተሰራ መሆኑን note ለማድረግ ነው።
ዩኒቨርሲቲዎች በ merit ሰው የሚመረጥባቸው መሆኑ ቀርቶ ቅድም እንደተባለው በሰፈር፣ ሁለተኛ ደግሞ በተዋጽኦ ለፕሬዝደንትነት የምትመጥኑ ሰዎች ተወዳደሩ ተብሎ ለምን ክፍት አይሆኑም?
ፕሬዚዳንቶች የዛው አካባቢ ልጆች ናቸው የሚለውንም በየጊዜው የሚነሱ ጥያቄዎች ናቸው። አሁን ግን መንግስት ቆም ብሎ እነዛንም ሁኔታዎች እያየ ነው።
አርሶ አደሩና አርብቶ አደሩ ባለበት አካባቢ ሊኖር የሚችለው ዩኒቨርሲቲ ስለ እርሻና ስለ ከብቶች እርባታ፣ ሕክምና በዚህ መልክ ካልታየ የዚህ ሀገር ዩኒቨርሲቲ 1 ሚሊዮን ብናረገው የህዝቡን ኑሮ አንለውጥም።
የሀገር አቅም የሚገነቡ እየሆኑ የሚሄዱ መሆን አለባቸው የሚለውም ትክክል ነው። Resource wastage እንዳይኖር ብቻ አይደለም፣ specialization ም center of excellency ም እየተፈጠረ እንዲሄድ ሊያደርገው ስለሚችል ይሄም በደንብ ማሰብ። አሁን ሁሉም ጋር medical ይከፍታል። አሁን ሳይንስና ቴክኖሎጂ ክፈት ሲባል ሁሉንም አዲስ አበባ ዩኒቨርሲቲ ያለውን ፕሮግራም ለመክፈት ይሞክራል ምናምንና ብዙ ደግሞ ያው ምሁሮቻችንም ጭምር ናችሁ ወደዚህ push የምታደርጉት። የሚቆጣጠርና ስርዓት የሚያስይዝ የለም። ከገባ በኋላ የሚታወቁ ብዙ ነገሮች አሉ እና እንዲህ አይነት ነገሮች responsible ኃላፊነት በተሞላበት መንገድ መመራት አለባቸው የተባለው ትክክል ነው።
በተመሳሳይ ህብረተሰቡ ለሚያነሳቸው ጥያቄዎች መንግስት ምላሽ ሊሰጥ እንደሚገባ የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ማህበረሰብ አባላት ጠይቀዋል። የዩኒቨርሲቲው መምህራንና የአስተዳደር ሰራተኞች በተለያዩ ሀገራዊ ጉዳዮች ላይ እያደረጉ ያሉት ውይይት እንደቀጠለ ነው። ሙባረክ መሐመድ ተጨማሪ አለው።
የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ መምህራንና አስተዳደር ሰራተኞች በተለያዩ ሀገራዊ ጉዳዮች ላይ እያካሄዱት ያሉት ውይይት 5 ቀናትን አስቆጥሯል። በሀገሪቱ ባለፉት 2 አስርተ ዓመታት የተመዘገቡ ስኬቶችና ያጋጠሙ ፈተናዎችም ውይይቱ ያተኮረባቸው ጉዳዮች ነበሩ። በውይይቱ የተለያዩ ወቅታዊ ሀገራዊ ጉዳዮችና ዩኒቨርሲቲውን የተመለከቱ የመልካም አስተዳደር ጥያቄዎችም በተሳታፊዎች ተነስተዋል። ተወያዮችም መንግስት ለተነሱ ጥያቄዎች ምላሽ ለመስጠት በትኩረት መስራት አለበት ብለዋል።
እንደ ግቢያችን የተነሱ ጥያቄዎች አሉ። እንደ ሀገር የተነሳ ጥያቄ አለ። እነዚህ ጥያቄዎች መልስ ማግኘት መቻል አለባቸው።
መንግስት ምንድን ነው ችግሩ የሚለውን አይቶ በጥልቀት መፍትሄ ቢሰጥ፣ ለጥያቄዎች መልስ ቢሰጥ ጥሩ ነው ብዬ ነው ማስበው።
ከመምህራንም በተለይ እኔ ባለሁበት ትምህርት ቤት ብዙ ጥያቄዎችና እንትኖች ጉዳዮች ተነስተዋል። አሁን እንግዲህ ለመንግስት ማድረግ ያለበት ገንቢ የሆኑትን ሀሳቦችን ተቀብሎ በስራ ላይ ማዋል አለበት።
የውይይት መድረኩም ሀገራዊ ጉዳዮች ላይ በጥልቀት የተወያዩበትና ጠቃሚ ሀሳቦችን መለዋወጥ የቻሉበት እንደሆነ ተወያዮቹ ተናግረዋል።
ለምሳሌ በትምህርት ዙሪያ፣ በመልካም አስተዳደር ዙሪያ፣ በኢኮኖሚ ዙሪያ፣ የጋራ ማህበረሰብ በመገንባት ዙሪያ እጅግ በጣም ቆንጆ ውይይት ነው።
የተለመደ ነገሮች አሉ። ሰዎች ፊት ለፊት ወጥተው አይናገሩም። በየቦታው rumor የሚያካሂዱ አሉ። አንዳንድ ነገሮች የሚወሩ ነገሮች አሉ። ያንን አንድ ላይ ተሰብስቦ ተወያይቶ ደህና ነገር ላይ ውሳኔ በሰቡት ጥሩ ስለሆነ ይሄ ጥሩ ውይይት ነው ብዬ ገምታለሁ።
የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ቦርድ ምክትል ሰብሳቢና የሳይንስና ቴክኖሎጂ ሚኒስትር ዴኤታ ፕሮፌሰር አፈወርቅ ካሱ የውይይት መድረኮቹ ለሀገርና ለዩኒቨርሲቲው ጠቃሚ ሀሳቦች የተነሱበት እንደሆነ ተናግረዋል። ዩኒቨርሲቲውም በውይይቱ የተነሱ ጉዳዮችን በ2009 ትምህርት ዘመን በግብአትነት ይጠቀምበታል ያሉትም
በጣም ሰፋፊ የመልካም አስተዳደር ጉዳዮች ይነሱ ነበር። የመልካም አስተዳደር ጉዳዮች ከቅጥር ጋር፣ ከደረጃ እድገት ጋር፣ ከዝውውር ጋር የሚነሱ አሉ። እነዚህ ጥሩ ግብዓቶች ናቸው። ዩኒቨርሲቲውና ቦርዱ እነዚህን ተከታትሎ ለመፈጸም እንደ ግብዓት ይዟቸዋል።
በቀጣይ ቀናትም በዩኒቨርሲቲው የስራ አፈጻጸምና እቅድ ላይ ውይይት ይደረጋል ተብሎ ይጠበቃል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተጠናቀረው ዘገባ ሙባረክ መሐመድ፣ አዳማ።
በከፍተኛ ተቋማት የሚካሄዱ ውይይቶች በሀገሪቱ ባለፉት ዓመታት የተመዘገበው ለውጦችን ዘላቂ ለማድረግና ጉድለቶችን ለመፍታት የጎላ ሚና እንዳላቸው ተገለጸ። የደብረ ብርሃን ዩኒቨርሲቲ ማህበረሰብ ውይይትም በሀገራዊ ጉዳዮች ላይ መግባባት በመፍጠር ለሀገሪቱ እድገት የበኩል ሚና እንዲወጣ ያስችላል ተብሏል። ጌቱ ላቀው።
ለአንድ ሳምንት የሚቆየው የደብረ ብርሃን ዩኒቨርሲቲ ማህበረሰብ ውይይት በዋና ዋና ሀገራዊ አጀንዳዎችና በዩኒቨርሲቲው እቅድ ላይ ያተኮረ ነው። የዩኒቨርሲቲው የቦርድ ሰብሳቢ አቶ ነገሰ ቱሉ ባለፉት ዓመታት በኢትዮጵያ ሁለንተናዊ ለውጦች መመዝገባቸውን አንስተዋል። በለውጦቹ ውስጥም እየገጠሙ ያሉ እንቅፋቶች አሉ ብለዋል አቶ ነገሰ። ይህንንም ለመቅረፍ የከፍተኛ ትምህርት ተቋማት ሚናቸው የጎላ እንደሆነ ነው የገለጹት። እየተካሄደ ያለው ውይይት የዩኒቨርሲቲው ማህበረሰብ ውጤቶችን ለማጎልበት፣ ጉድለቶችን ለማረም የጋራ መግባባት ላይ እንዲደረስ ያስችላል ነው ያሉት የዩኒቨርሲቲው ፕሬዝዳንት አቶ ጌታቸው ተፈራ።
አንድ የጋራ የኢኮኖሚና የፖለቲካ ማህበረሰብ የመገንባት አስፈላጊነት ላይ ግንዛቤ መፍጠር ይጠይቃል። ይህ ማለት አንድ አይነት የፖለቲካ አመለካከት ማለት አይደለም። በቃ በሰላም ጉዳይ ላይ የጋራ አጀንዳ ማድረግ አለበት። በልማት ጉዳይ ላይ የጋራ መግባባት አለበት። በህግ የበላይነት ላይ የጋራ ግንዛቤ መያዝ መቻል አለበት እና ይህን ለማድረግ ደግሞ ዩኒቨርሲቲ ውስጥ አሁን ስልጠናው እየተሰጠ ያለው በራሱ ውስጥ ይህንን ተግብሮ በሌላው ማህበረሰብ ላይ ተጽዕኖ ማሳደር መቻል አለበት። በዚህ ጉዳይ ላይ ውይይት ማድረግ ብቻ ሳይሆን ምርምር፣ ስልጠና፣ መንግስትን ማማከር፣ መደገፍ ይጠይቃል።
ተሳታፊዎችም ውይይቱ በተለይ የጋራ መግባባትን ለመያዝና ስለ ሀገሪቱ እውነታ ግንዛቤ ለማግኘት እንደሚያስችላቸው ነው የገለጹት። የበኩላቸው ሚና ለመወጣት ዝግጁ መሆናቸውን በመግለጽ።
ጠንካራ ጎኖቻችንን አጠናክረን የምንሄድበትን፣ ተግዳሮቶቻችንን ደግሞ የምንፈታበትን፣ በአንድነት በስምምነት ሰላምና ልማትን ትልቅ መሰረት አድርገን የምንሄድበትን ዋነኛ አንኳር የሆኑ ሀሳቦች ናቸውና የተነሱት። ይሄ ደግሞ ለዚህ ማህበረሰብ በጣም ጠቃሚ ነው።
ከኛ የሚጠበቀውን የሰላም፣ የዲሞክራሲና የልማት የማፋጠን፣ በዚህም ከምሁራን ከከፍተኛ ትምህርት ተቋማት የሚጠበቀውን ለማድረግ ዝግጁ ነን።
ለሳምንት በሚቆየው ውይይት የሩብ ምዕተ ዓመታት የልማት፣ የሰላም፣ የዴሞክራሲያዊ ስርዓት ጉዞ፣ የከፍተኛ ትምህርት ሚናና ተልዕኮ በሚል እንዲሁም በሌሎች አራት ሀገራዊ ጉዳዮች ላይ ውይይት ይደረጋል።
መስማት የተሳናቸው የህብረተሰብ ክፍሎች በህዝብ መገልገያ ተቋማት የሚፈልጉትን አገልግሎት በቀላሉ ማግኘት እንዲችሉ የምልክት ቋንቋ ባለሙያዎችን ለማሟላት መስራት እንዳለበት ተገለጸ። የምልክት ቋንቋ ባለሙያዎች ውይይት መድረክ በአዲስ አበባ ተካሂደዋል። ለአዲስ አበባ ኮሚኒኬሽን ጉዳዮች ቢሮ ዘገባ አልጋነሽ ተካ።
መስማት የተሳናቸው ብሔራዊ ማህበር ፕሬዝደንት አቶ ቶፊቅ አምደይኑር የምልክት ቋንቋ ተርጓሚ ባለሙያዎች የውይይት መድረክ ላይ እንደገለጹት፣ መስማት የተሳናቸው የህብረተሰብ ክፍሎች በህዝብ መገልገያ ተቋማት ሀሳባቸውን በሚፈልጉት ደረጃ ከማስረዳት ጋር ተያይዞ የሚገጥሟቸውን ችግሮች ለመቅረፍ በዘርፉ የሰለጠኑ ባለሙያዎች እንዲኖሩ እየተሰራ ነው።
ለወደፊቱ እቅዳችን እኛ ምንድን ነው? መስማት የተሳናቸው ባሉበት ትምህርት ቤቶች፣ በጤና ተቋምም፣ በሆስፒታል፣ በፍርድ ቤት፣ በተለያዩ ቦታዎች ሲመጡ መስማት የተሳናቸው አስፈላጊውን አገልግሎት የሚያገኙበት መንገድ ይመቻቻል ማለት ነው።
የአቅም ግንባታ ስልጠና የሚሰጡት የዩትለርት ዩኒቨርሲቲ የዘርፉ ምሁር ሚስ ሊሰን ሀልኩስ በበኩላቸው በአገሪቱ መስማት በተሳናቸው የህብረተሰብ ክፍሎች ዙሪያ እየተሰራ ያለው ስራ የሚያበረታታ ነው ብለዋል።
I think it starts with awareness.
እኔ እንደሚመስለኝ የተደራጀ ማህበር መኖሩ፣ መንግስት የህግ ማዕቀፍ እንዲኖረው ማድረጉና በምልክት ቋንቋ የሰለጠኑ ባለሙያዎች መኖራቸው መስማት ለተሳናቸው የህብረተሰብ ክፍሎች ምቹ ሁኔታን የፈጠረ ነው። ይህንን ለመጠቀምም በጋራ መስራት ይገባል።
በግንዛቤ ማስጨበጫ መድረኩ የተሳተፉ የምልክት ቋንቋ ተርጓሚ ባለሙያዎች በበኩላቸው በዘርፉ ከፍተኛ እውቀት ባላቸው ባለሙያዎች ስልጠና ማግኘታቸው የሚያጋጥሟቸውን ችግሮች በመቅረፍና እውቀታቸውን ይበልጥ በመጨመር ለስራቸው ከፍተኛ ጠቀሜታ እንደሚያበረክትላቸው ተናግሯል።
እያንዳንዱ አስተርጓሚ በተለያየ ስራ ላይ ሲሰማራ አንድ አይነት የሆነ፣ ሁሉም አስተርጓሚ የሚመራበት አንድ አይነት የሆነን ልምድ መቅሰም አይችልም። ይሄ ግን እንደዚህ ሲደረግ ሁሉም ሰው አንድን ውሳኔ ይወስናል እና የሚሄድበትን መንገድ እንዲመለከት ይረዳዋል ማለት ነው።
የአቅም ግንባታ ስልጠናው ሙያተኞቹ በዘርፉ ያሉ ዓለም አቀፍ ተሞክሮችን የሚያገኙበት መሆኑንም አቶ ቶፊቅ መግለጻቸውን የአዲስ አበባ ኮሚኒኬሽን ጉዳዮች ቢሮ ዘግቧል።
ከፒያሳ ወደ ሳሪስ 13 ሰዎችን አሳፍሮ ሲጓዝ የነበረ ሚኒባስ ተሽከርካሪ ዛሬ ከጠዋቱ 2 ሰዓት ገደማ በተለምዶ ቴዎድሮስ አደባባይ አካባቢ ለግንባታ ተብሎ በተቆፈረና 8 ሜትር ጥልቀት ባለው ኩሬ ውስጥ በመግባቱ በሰው ሕይወትና ንብረት ላይ አደጋ ደረሰ። የአዲስ አበባ ፖሊስ ኮሚሽን የሕዝብ ግንኙነት ባለሙያ ምክትል ኢንስፔክተር አሰፋ መዝገቡ በአደጋው የአራት ሰዎች ሕይወት ማለፉን ገልጸዋል። በከባድ ሁኔታ ጉዳት የደረሰባቸው 9 ተሳፋሪዎች የሕክምና ክትትል እየተደረገላቸው መሆኑንም ምክትል ኢንስፔክተር አሰፋ መዝገቡ ተናግረዋል። የአደጋው ምክንያት እየተጣራ መሆኑን ፖሊስ ገልጿል። የአዲስ አበባ ከተማ እሳትና ድንገተኛ አደጋዎች መከላከልና መቆጣጠር የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ አደጋው ከደረሰ በኋላ በተሰራው የነፍስ አድን ስራ 7 ሰዎችን በሕይወት ማዳን እንደተቻለ ተናግረዋል። ዘገባው የሪፖርተራችን ዮሐንስ ፍስሐ ነው። ዜናው አበቃ። አንተነህ ደግፌ ነኝ። በሰላም ዋሉ።